Voice of America.
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
ለዚህ ፕሮግራም መነሻ የሆነንን ባለፈው ጊዜ ያስተላለፍነውን እንደገና እናሰማ። ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል ካለፈው ሳምንት አርብ ጀምሮ በውጭ ሀገሮች የሚኖሩ ኢትዮጵያውያን የውጭ ምንዛሬ ወደ ኢትዮጵያ እንዳይልኩ የተአቅቦ ጥሪ ማቅረቡን ባለፈው ቀደም ሲል እንዳልኩት ዘግበናል። ግብረ ኃይሉ በዘመቻ መልክ ላቀረበው ጥሪ የሰጠው አንዱ ምክንያት ኢትዮጵያውያን የሚልኩትን የውጭ ምንዛሬ አገዛዙ ሊደርሰው በማይችል መንገድ ካደረጉ ሕዝቡን ለመጨቆን፣ ለማፈንና ለመግደል የሚጠቀምባቸውን የደህንነት፣ የፖሊስና የልዩ ጦር ሁለንተናዊ አቅም ሊያዳክም ይችላል በሚል መሆኑም ተገልጧል። በትናንት ዘገባችን የተአቅቦ ጥሪውን ዘመቻ የሚያስተባብረውን ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል አንደኛውን አባል አቶ ፋሲካ ጌታነህን አነጋግረን የመንግስት ባለስልጣን ምላሽ ለማግኘት ሞክረን ነበር። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ለዛሬ በቀጠሩን መሰረት ደውለን አግኝተናቸዋል። ፕሮግራሙን ያዘጋጀው እና ያነጋገራቸው ሰሎሞን ክፍሌ ነው።
አቶ መለስ አለም፣ በቅድሚያ ለትብብሮ ላመስግን።
እኔም አመሰግናለሁ ሰለሞን።
የጋራ ግብረ ኃይሉ ኢትዮጵያውያን ለምን የውጭ ምንዛሪ በአሁኑ ወቅት ወደ ኢትዮጵያ እንዳይልኩ ጥሪ ሲያቀርብ የሰጠው ምክንያት አንዱ በወቅቱ ጸረ መንግሥት የተቃውሞ እንቅስቃሴ ኢኮኖሚው የተንኮታኮተውን መንግሥት ተጽዕኖውን ለማጠናከር ይረዳል የሚል ነው።
በመጀመሪያ አቶ ፋሲካን፣ የአሜሪካ ድምፅ አድማጮች፣ በውጭ የሚገኙ ኢትዮጵያውያን መልካም የፈረንጆች አዲስ ዓመት ብዬ ልጀምር። እኔ በመጀመሪያ ደረጃ በመላው ዓለም የሚገኙ ኢትዮጵያውያን በሀገራቸው ልማት ለሚያደርጉት አስተዋጽኦ በጣም ትልቅ አክብሮት አለኝ። ይሁን እንጂ በነ አቶ ፋሲካ ይካሄዳል የተባለው ቅስቀሳ በአዲስ ዓመት የቀረበ አሮጌ ገጸ በረከት አድርጌ ነው የምወስደው። አበው አሮጌ ወይን በአዲስ አቁማዳ ይላሉ። ኢትዮጵያውያን እህት እና ወንድሞቻችን አገር ቤት ለሚገኙ ወላጆቻቸው እንዲሁም ቤተሰቦቻቸው ገንዘብ እንዳይልኩ ዘመቻ ለማካሄድ የተያዘው ሀሳብ ሳይወለድ የሚጨነግፍ ሀሳብ ነው። በአንድ ነገር በተመሳሳይ መንገድ እየሰራ የተለየ ውጤት መጠበቅ እንዴት ይቻላል? ከዚህ በፊት በተደጋጋሚ አንድ 3 ዓመት እንደዚህ አይነት ሙከራ እንደነበረ አስታውሳለሁ። ሰለሞን፣ እውነት ለመናገር በዚህ ጉዳይ ላይ ውይይት ባልቀርብ እመርጣለሁ። ግን ለአሜሪካ ድምጽ ሬዲዮም ለአድማጮችም ካለኝ ክብር የተወሰነ አስተያየቶችን ልስጥ። ተመሳሳይ ዘመቻ ሲሞከር ያኔ የነበረው የውጭ ምንዛሬ ወደ ሀገር ቤት የሚገባው በ remittance መልክ በእንግሊዝኛው $300 ሚሊዮን ብቻ ነው የነበረው። ከአንድ ዓመት በኋላ ወደ 3.6 ቢሊየን፣ ከዛ በኋላ 4 ቢሊየን፣ አሁን የመጨረሻው ያለን አሃዝ ወደ 4.6 ቢሊየን አካባቢ ነው ዜጎቻችን፣ ወንድሞቻችን፣ እህቶቻችን ወደ ሀገር ቤት የላኩት። ስለዚህ ዘመቻው ቀደም ብሎ የተጀመረ ይሁን እንጂ ወደ ሀገር ቤት ወገኖቻችን የሚልኩት ገንዘብ ከጊዜ ወደ ጊዜ እያሻቀበ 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 ነው የሄደው እና ይህ የሚያሳየው አሁን የተጀመረው ሀሳብና ጉዳይም ብዙም ርቀት እንደማይሄድ ነው። ሰለሞን፣ አንተም እንደምታውቀው ኢትዮጵያውያን አገር ቤት ያሉ ቤተሰቦቻቸውን የሚደግፉት ስለሚተርፋቸው፣ ሁሉ ነገር ስለደላቸው አይደለም። አሜሪካም ያሉት፣ አውሮፓም ያሉት፣ መካከለኛው ምስራቅም ያሉት፣ ደቡብ አፍሪካ አካባቢ ያሉት መነሻችን ኢትዮጵያውያን እርስ በርስ የመደጋገፍ ጠንካራ ባህል ስላለን ነው። ልጆች ወላጆቻቸውን የመጦር፣ ታላቅ ታናሹን የመደገፍ ሲወራረስ የመጣ በጣም ጠንካራ ኢትዮጵያዊ ባህል አለን። ከራስህ ውጭ ለሌላው የመኖር ልምድም አለን። በዚህ ምክንያት ነው ወደ ሀገር ቤት የሚልኩት ገንዘብ የቤተሰቡን ደስታ ለመደሰት፣ ድካሙን ለመጋራት ኢትዮጵያዊ መሆን ብቻ በቂ በቂ ነው። ስለዚህ ይህንን የሚያደርግን ኢትዮጵያዊ ገንዘብ አትላክ ብሎ ለማለት መካሪም ዘካሪም ቀስቃስም ዘመቻም አያስፈልገውም። ቤተሰብን አትርዱ ማለት ራስን አትርዳ ማለት ነው። ቤተሰቦቻችሁን አትርዱ፣ አትደግፉ፣ ችግራቸውን አትጋሩ ማለት ነው። ይህ ዲያስፖራውን መናቅ ነው። ይህ ኢትዮጵያዊውን መናቅ ነው። የኢትዮጵያ ባህልና ወግ ጋር የሚሄድም ጉዳይ አለ። ስለዚህ ወደ ሀገር ቤት የሚላክ ገንዘብ በቀጥታ ለመንግስት የሚሰጥ ገንዘብም አይደለም እኮ ሰለሞን፣ ወደ መንግስት ካዝና በቀጥታ የሚገባ ጉዳይም አይደለም። ይሄንን የዚህ ዘመቻ ቀስቃሽ ነው የሚሉት ወንድሞቻችን ሳያውቁት ቀርተው ካልሆነ በስተቀር። ስለዚህ ለምሳሌ አቶ ፋሲካ ሀሳባቸውን ለውጠው ይሄንን ዘመቻ ትተው ለገናም ሆነ ለፋሲካ $100 እንኳን ቢልኩ ገንዘቡ ለቤተሰብ የበዓል መዋያ የሚውል ነው ወይም የግል ቁጠባቸው የሚውል ተደርጎ ነው መወሰድ ያለበት እንጂ የተለየ የመንግስት ጥቅም ያገኝበታል የሚል የተሳሳተ ግንዛቤ እንዲኖራቸው የሚያስፈልግ አልመሰለኝም።
በምንም አይነት።
አዎ አቶ መለስ፣ ተአቅቦው ሕዝብን ሊጎዳ በማይችል መንገድ ይካሄዳል ነው የሚሉት እኮ የዚህ ዘመቻ አስተባባሪዎች። ለማስታወስ አቶ ፋሲካ ጌታነህ ትላንት እንዲህ ነበር ያሉት።
አንደኛ የሚላክላቸው ሰዎች ሁሉ ይሄ ገንዘብ ቢቀንስ ወይም ቢቆም ችግር ላይ ይወድቃሉ ወይ የሚለው ነገር እሱ መልስ ሊያገኝ ይገባል። ይሄ ገንዘብ ቢቀንስ or በተወሰነ ደረጃም ቢቆም ጉዳት አይደርስም ልንል አንችልም። ነገር ግን የጥሪው ተሰምቶ ኢትዮጵያውያን በዚህ ላይ እርምጃ ቢወስዱ አሁን አንተ በገለጽከው መልኩ ህዝቡ ሁሉ ይራባል የሚለው ነገር ትንሽ የተጋነነ እውነት ስለሆነ አንዱ የመከራከሪያችን እሱ ነው። Still በትርፍነት በድጎማነት የሚላክ ብዙ ገንዘብ ይኖራል። እዛ ላይ ማዕቀብ ከተደረገ ቤተሰብ ሳይጎዳም ስርዓቱ ላይ ማዕቀብ ማድረግ ይቻላል የሚል እምነት አለን። ከዛ በተጨማሪ ግን እኛ ጥሪ ስናደርግ የመጀመሪያው ጥሪያችን ገንዘቡ በመደበኛ በሆኑ በባንክ system ውስጥ በማይገባበት መልኩ ገንዘቡ እንዲላክ ኢትዮጵያውያን ጥረት እንዲያደርጉ ነው። ይሄም ማለት በ Western Union፣ MoneyGram በመሰሉ formal channels ወይም ደግሞ መደበኛ የገንዘብ አመላላሽ ድርጅቶች አማካኝነት ገንዘቡ ካልተላከ ወደ ስርዓቱ እጅ የመግባት እድሉ መጠነኛ ስለሆነ ይህንን መንገድ ኢትዮጵያውያን በየአካባቢያቸው አፈላልገው እንዲጠቀሙበትና ቤተሰቦቻቸውንም እየረዱ ነገር ግን ስርዓቱ ገንዘብ እንዳይደርሰው ማድረግ ይችላሉ የሚል ጥሪ ነው ያቀረብነው እና ይሄም ሁኔታ በከፍተኛ ሁኔታ ይረዳል ብለን እናምናለን። ከዛ በተጨማሪ የቤተሰቦቻቸውን ሁኔታ አይተው የግድ በባንክ በኩል መላክ ካለባቸው የአቅማቸውን ያህል መቀነስ ይችላሉ። 100 ብር የሚልክ ወይም $100 የሚልክ አንድ ሰው $80 አድርጎ ቢልከው $20 ወደ ስርዓቱ reserve የሚገባውን ቀነሰበት ብለን እናምናለን እና እነዚህም መንገዶች ከተጠቀሙ ቤተሰብም ትልቅ ጉዳት ላይ ሳይደርስ ስርዓቱ ላይ የሚደርሰውን ጫና ማጠናከር ይቻላል የሚል እምነት ይዘን ነው የተነሳ ነው እና በዚህ መልኩ ነው ልገልጸው የምችለው።
አቶ መለስ እርሶስ ምን ይላሉ?
እንዳልኩት አቶ ሰለሞን፣ አንደኛ የዓለም ባንክ 50% ወደ ሀገር ቤት የሚላከው ገንዘብ ለእንጀራና ዳቦ የሚውል ነው። 27% እስክሪብቶና ደብተር የሚገዙ ኢትዮጵያውያን ናቸው። እነዚህ የነገ የሀገር ተረካቢዎች ናቸው። ወላጆቻችን ደግሞ ይሄ ሀገር አሁን ያለበት ደረጃ እንዲኖር ሕይወት የገበሩ ናቸው። መስዋዕትነት የከፈሉ ናቸው። የእነሱ ብድራት ይሄ እንዴት ሊሆን ይችላል? የእነሱ ብድር ይሄ አይደለም። ስለዚህ ይሄ አገር መቀጠል አለበት። እኔም አንተም አቶ ፋሲካም እንደዚህ መነጋገር የቻልነው እኮ አቶ ሰለሞን ኢትዮጵያ አሁን ስላለች ነው። ሊያስመሰግን እንደ አንድ ኢትዮጵያዊ ተገቢ ሊሆን የሚችለው እና አቶ ፋሲካ እዚህ ያለ ትምህርት ቤት ለማቋቋም ቢደግፉ፣ መጽሐፍት ቢልኩ፣ ይሄ ነው ኢትዮጵያዊነት። ልዩነቶች ሊኖሩ ይችላል። በብዙ መንገድ ላይ ልንለያይ እንችላለን አቶ ሰለሞን። ኢትዮጵያዊነትን በተመለከተ ግን አንድ ሀሳብ ሊኖረን ይገባል ነው የምልህ። ስለዚህ ቀደም ሲል ከተገለጸው የሰብአዊ መብት ጉዳይ ጋር የሚያያዝ ጉዳይ አይደለም፣ ዱባና ቅል ነው።
መልካም፣ አመሰግናለሁ አቶ መለስ አለም ለትብብሮ።
መልካም የፈረንጆች አዲስ ዓመት። መጪው ጊዜ የኢትዮጵያ ገና ነው። ሰለሞን አንተም አቶ ፋሲካም በዓሉን ከቤተሰቦቻችሁ ጋር ለማክበር መልካም ጊዜ ይሁንላችሁ።